ምንም ይሄ ሰላም በጣም የተረጋጋ ቤት ነው የሚመስለው። ሁለቱም አዎ የሊግ ጨዋታዎቻቸው 5-5 ጎሎች ማስቆጠር ችለዋል። በ cup competition ኣቸውም ላይ 4-0 ነው ኖንስን አሸንፈው ዋንጫ ማንሳት የቻሉ። በዛ ላይ ደግሞ የሚገርም sporting director ኡ ሉዊስ ካምፖስ በመሸታ ቤት የሚያመሹ ተጫዋቾች አሉ ብሎ የሚያስቧቸውን ለመሰለል የማያውቋቸውን ሰዎች እየላኩባቸው ነው። ማነው በመሸታ ቤት የሚያሳልፈው ከጨዋታ በፊት፣ ከ training በኋላ እያንዳንዱን ነገር ሉዊስ ካምፖስ እየተቆጣጠሩ ይገኛሉ። እኚህ ድንቅ ፖርቱጋላዊ በጣም ሊል ዋንጫ ሲበላ በቃ ባለፉት 10 ዓመታት ፓሪስ ሴን ጀርመን ዋንጫ ካልበላ እዛኛው ቤት ሉዊስ ካምፖስ አሉ ነው የሚባለው። በጣም በተጫዋች ምልመላ፣ በስርዓት guiding ኣቸው በቃ እንዳለ እቅዳቸው በሙሉ ክሪስቶፍ ጋልቴ እንዲመችና ክሪስቶፍ ጋልቴ ስራውን ብቻ እንዲሰራ ነው አሁን እየጣሉለት ያለው። አንድ የቀራቸው ይሄ የሶስቱን የከዋክብት የ ego ችግር መፍታት ነው። አሁን እየተባለ ያለው ያው የጓደኝነት ችግር ነው የሚመስለው። ምክንያቱም በባርሴሎና ቤት ሜሲና ኔይማር ጓደኛ እንደነበሩ ይታወቃል። Even የዛኔ በሜሲና በሱዋሬዝ ፍቅር ያው ኔይማር ይቀና ነበር። አሁን ደግሞ በተራው ኪሊያን ኤምባፔ ነው ጓደኛ ያጣ የሚመስለው እና training መድረክ ላይ even የፍጹም ቅጣት ምት ለቆላቸው ራሱ ሁለቱ በጣም የሆነ ego ኣቸው መነጻጸር በቃ ሁሌ እንደተነጻጸረ እና የሚፈታ ነገር አይመስልም።
አይመስልም። እሱ ደግሞ በሌለበት እንደ ባለቤት መጠበቅ ከባድ ነው። አሁን በሊጉ ጨዋታዎች እንዳለው አምስትም ስድስትም እያስቆጠርክ የምታሸንፍ እንደዚህ አይነት ጉዳዮች matter በሚያደርጉበት ጊዜ አጠቃላይ እንግዲህ ውጤታማ ቡድን በስተጀርባ ጥሩ የሆነ ከባቢ ያስፈልጋል። ጥሩ የሆነ ከባቢ በሌለበት እንደዚህ አይነት መከፋፈሎች፣ መጎረባቶች ባሉበት ሁኔታ የቡድኑን ህልም ለማሳካት አሁንም ምናልባት የፒኤስጂ ብቸኛው መንገድ የሚሆነው ከነዚህ ከዋክብቶች ምናልባት በቁጥር ማስቀመጥ ባይቻልም የተወሰኑትን ከቡድኑ ማስወገድ ካልሆነ በስተቀር ይህንን ስብስብ ይዞ አምና ሲነሳ እንደነበረው የቻምፒየንስ ሊግ ዋንጫን ማሰብ፣ አሰልጣኝ ቀየረ፣ tactically ጥሩ የሆነ እንደዚህ ምናምን ተባለ፣ ከባድ ነው። ለማድረግ ቢከብድም ከነዚህ ከዋክብት አንዱ ወይ ሁለቱን መልቀቅ ለፒኤስጂ ውጤታማነት የግድ የሚል ይመስላል።
ጨዋታው 80ኛው ደቂቃ ላይ ደርሷል። አሁንም በሌላ ነው ሊድስ ዩናይትድ ከቼልሲ ያደረጉት ያለው ጨዋታ በሊድስ ዩናይትድ 3-0 መሪነት ነው እየሄደ የሚገኘው። በቼልሲ በኩል ሜሰን ማውንት ተቀይሮ ወጥቶ በሱ ምትክ ቤን ቺልዌል ወደ ሜዳ ገብቷል። ማርክ ኩኩሬላ ከመጣ በኋላ ማርከስ አሎንሶ እና ቤን ቺልዌል ወደ ተጠባባቂ ወንበር ለመውረድ ተገደዋል። በእርግጥ ማርኮስ አሎንሶ በ transfer issue በቡድን ውስጥ በተጠባባቂ ወንበር ላይ የማይገኝም። በቀጣይ ምናልባት ማረፊያው የብሉ ግራናዎቹ ባርሰሎና ሊሆን እንደሚችል እየተነገረ ነው የሚገኘው።
ያው በግል ጉዳይ በቃ definitely ብሎ ተናግሯል። ስፔን ነው መሄድ የምፈልገው፣ ሌላ ቦታ መሄድ አልፈልግም ማለት ቼልሲ መልቀቅ ሳይሆን አላማው በቃ ወደ ስፔን መጓዝ እንደሚፈልግ። Even በባርሴሎና አሁን ኩንዴን ለሪያል ሶሲዳድ ጨዋታውንም ማስመዝገብ አልቻሉም። አይደለም አሎንሶን ጨምሮ ማለት ነው። አሎንሶ ድንገት እንኳን የባርሴሎና ዝውውር ባይሳካለት ሌላ ስፔን ማምራት ነው የሚፈልገው።
በግራ መስመር ለቤን ቺልዌል፣ ቤን ቺልዌል፣ ቤን ቺልዌል አሻማ አስደናቂ ኳስ ነው ያዳነበት ኤርሚያስ ያዳነበት ሀኪም ዚየች ምን አይነት አስደናቂ ምት ነው የመታው! ምናልባት እኮ ግብ ጠባቂው ኢያን ሜሰን የማዳን ሊጠብ ይችል ይሆናል። አስደናቂ ኳስ ነበር የመታው፣ ግን ታዲያ የመለሰበት ራሱ የራሱ ተጫዋች ሃቨርትዝ ነው የመለሰበት።
ሀኪም ዚየች በነገራችን ላይ አሁን ዘንድሮ ሁሉም ተጫዋች እያንዳንዷን እንቅስቃሴ የሚያደርገው ዓለም ዋንጫን ማዕከል እያደረገ ነው እና በአንድ ክለብ ውስጥ መሰለፍ ካላገኘ በሌላ ክለብ ቀጥታ ስሙ ይያያዛል። ክርስቲያን ፑሊሲች እና ሀኪም ዚየች የዚህ እጣ ፋንታ የደረሳቸው ተጫዋቾች ናቸው። ስንሰማ እንደነበረው ከሆነ ክርስቲያን ፑሊሲች ማንቸስተር ዩናይትድ በሃሪ ማጓየር ዝውውር ወደ ቼልሲ ያመራል የሚሉ rumor ኦችን ስንሰማ ነበር እና በጣም ማለት አስገራሚ ነገር ነው። ገና ለገና በሊቨርፑል ጨዋታ bench ላደርገው እችላለሁ ብሎ እያሰበ ነው የሚሉ ዜናዎችን ተከትሎ ነው ሃሪ ማጓየርን ቀጥታ ከቼልሲ ጋር አገናኝተው ክርስቲያን ፑሊሲች ደግሞ ለአሜሪካ እንዲሰለፍ ወደ ማንቸስተር ዩናይትድ demand ኦች ናቸው።
የቼልሲ ደጋፊዎች እንደውም ሃሪ ማጓየርን ለቼልሲ የመለመሉ ሰዎችም ዝውውር ዜናውንም እንደ ዜና ያወጡ አካላት በሙሉ በህግ መጠየቅ አለባቸው የሚል ማህበራዊ ሚዲያዎች ላይ ቀልዶች የሚፈስ እየሰማ።
ነው ይገኛል። ምናልባት ቼልሲ የዌዝሊ ፎፋና ዝውውር ካልተሳካ እንደ አማራጭ ሃሪ ማጓየርን ይዟል የሚል ጉዳይ ታብሎይዶች ላይ እንግዲህ በስፋት እየተዘዋወረ የሚገኝ ሀሳብ ነው።
ሪስ ጄምስ በቀኝ መስመር ላይ የመታው ኳስ በቀጥታ ወደ ውጭ ወጥቷል። በሊድስ ዩናይትድ በኩል ሶስት ተጫዋቾች ተቀይረዋል። በእነሱ ምትክ የወጡ ተጫዋቾች ጃክ ሃሪስን፣ ሮድሪጎ ሞሬኖና ብሬንደን አሮንሰን ሲሆኑ ጆይ ጌርሃርት እንዲሁ ክሊች እና ግሪንውድ ወደ ሜዳ የገቡ ሌሎቹ የሊድስ ዩናይትድ ተጫዋቾች ናቸው። አሰልጣኙ ጄሲ ማርሽ አስደናቂ ቅያሬንም እያስመለከቱ ነው የሚገኙት። እጅግ በጣም
በነገራችን ላይ ያው ሮድሪጎ በሊድስ ዩናይትድ ታሪክ አራተኛው ተጫዋች መሆን ችሏል። በመጀመሪያዎቹ ሶስት ተከታታይ ጨዋታዎች ለክለቡ ግብ ማስቆጠር የቻለ ማለት ነው። ከዚህ በፊት እንደሚታወቀው በ1933/34 ኒክ ጆንስ ግብ ማስቆጠር ችሎ ነበር። በ2021 ደግሞ ፓትሪክ ባምፎርድ አስቆጥሮ ነበር። እንዲሁም አርተር ሃይድስም ግብ ማስቆጠር ችሎ ነበር እና አራተኛው ተጫዋች አሁን ሮድሪጎ መሆን ችሏል ማለት ነው።
እጅግ በጣም ጥሩ ጊዜ ነው እያሳለፈ የሚገኘው። ሌላ ኳስ እንደገና ፎርሻው በቀኝ መስመር ላይ ክሊች ለገገለ ጥፋት ነው። ቢጫ ካርድ፣ በሁለተኛው ቢጫ ካርድ ከሜዳ ተወገደ። ካሊዱ ኩሊባሊ። ቼልሲዎች ሌላ ራስ ምታት፣ በእንቅርት ላይ ጆሮ ደግፍ የሚባለው እንደዚህ ያለው ነው። ቼልሲዎች 3-0 እየተመሩ ቢጫ ካርድ ተመልክቶ የነበረው ካሊዱ ኩሊባሊ በሁለተኛ ቢጫ ካርድ በቀጥታ ከሜዳ እየወጣ ነው የሚገኘው። በቀጥታ ከሜዳ እየወጣ ነው የሚገኘው። ምናልባት ጨዋታውን ከ4-0 እዛ 3-0 እንዲቆይ ከማድረግ ውጭ ሌላ ነገር ላይፈጥር ይችል ነው ነበረ። በቀይ ካርድ መውጣቱ ለቀጣይ ጨዋታዎች ቼልሲ ሊጎዳው እንደሚችል በእርግጠኝነት መናገር ይቻላል።
ራፋ ቤኒቴዝ ወደ ቼልሲ ያደረገውን ዝውውር ካጠናቀቀ በኋላ አንድ የሰጡት ሀሳብ ነበር። እንግዲህ የጣሊያን እግር ኳስ፣ የጣሊያን ሊግ ሴሪ በአጠቃላይ ከእንግሊዝ እግር ኳስ በተወሰነ መልኩ በፍጥነት አነስ ያለ ሊግ እንደሆነ ይታወቃል። እና እሳቸውም ምናልባት ሊቸገር ይችላል ብለው ሲያነሱት የነበረውን ጉዳይ ባለፉት ሶስት ጨዋታዎች በደንብ እየተመለከትን ነው። በጣም sprint የሚያደርጉ ተጫዋቾች እዚህ ሊግ ላይ ይበዛሉ እና እነዚህ በመቆጣጠር ረገድ ሊቸገር ይችላል የሚል ሀሳብ ሲሰጡ ነበረ።
እውነት ነው።
እንግዲህ በኤቨርተኑ ጨዋታ ያንን ተመልክተናል። በጣም ተቸግሮ cramp በሚባለው በጡንቻ መዛል ተቀይሮ ለመውጣት ተገዶ ነበረ። ዛሬም ሁለቱም ቢጫ ያየባቸው ሂደቶች ላይ ከተመለከተ እንደዚህ sprint ለማድረግ የሚሞክሩ ተጫዋቾችን ለማቆም ባደረገው ሂደት ነው።
ቤን ቺልዌል በግራ መስመር ላይ የመታው ኳስ ዲዬጎ ሎሬንቴ ኳሷ ወደ ውጭ አወጣ። 85ኛው ደቂቃ ላይ ደርሰናል። ኤላንድ ሮድ ላይ ሊድስ ዩናይትድ ከቼልሲ እያደረጉት ያለው ጨዋታ በሊድስ ዩናይትድ 3-0 መሪነት ነው እየሄደ የሚገኘው። በዚህ ላይ ካሊዱ ኩሊባሊ በቼልሲ በኩል በቀይ ካርድ ከሜዳ ተወግዷል። ቀሪዎቹ 5 ደቂቃዎች ለቼልሲ እጅግ በጣም ከባድ ነው የሚሆነው። ምናልባት በ22-23 የውድድር ዓመት የመጀመሪያውን ከባድ ሴዛር አስፒሊኩዌታ ሊገባ ነው። ሴዛር አስፒሊኩዌታ ሊገባ ነው። እጅግ በጣም በዓመቱ ካስመዘገባቸው መራር ሽንፈቶች መካከል አንደኛው የዛሬው የኤላንድ ሮድ ጨዋታ ሊሆን እንደሚችል መገመት ይቻላል። እጅግ በጣም ከባድ ጊዜ ነው እያሳለፈ የሚገኘው። 3-0 እየተመራ ነው የሚገኘው። እዚህ ላይ ካሊዱ ኩሊባሊ በቀይ ካርድ ከሜዳ ተወግዷል። እጅግ በጣም አስቸጋሪ ጊዜ ነው እያሳለፈ የሚገኘው። ክሊች ደግሞ
ቶማስ ቱክል ሁለት ድንቅ ዘጠኝ ቁጥሮቻቸውን ሸጠው ሁልጊዜ ግን በዝውውር መስኮቱ ላይ ስለ መሀል ተከላካይ መሀል ተከላካይ ነው የሚሉት። Even ክርስቲያኖ ሮናልዶ መውጣት ይፈልጋል በተባለበት ጊዜ ዘጠኝ ቁጥር ሆኖ እንደሚጫወት እናውቃለንና አንፈልገውም ብለው ነበር። አሁን ግን ለምን የመሀል ተከላካይ በግልጽ እየፈለጉ እንደሆነ በግልጽ ነው የታየው። ምክንያቱም ካሊዱ ኩሊባሊም ሆነ ቲያጎ ሲልቫ pace ኣቸው በጣም ወረድ ያለ፣ ዝግ ያለ የሚባሉ የመሀል ተከላካዮች ናቸው። እንደ ሊድስ ዩናይትድ አይነት በጣም ፈጣን intensity ማዕከል አድርጎ የሚጫወት ቡድን ሲገጥማቸው እንደሚቸገሩ ከወዲሁ ቀድሞ እንደተነበዩት ነው የሚያሳየው። እና የዌዝሊ ፎፋና ዝውውር በእርግጥም በጣም የሚያስፈልጋቸው አይነት ዝውውር ነው። አዎ፣ ይህንን ካላገኙ እንዴት እንደሚቀርፉት በጣም ከባድ ነው።
ብሬንዳን ሮጀርስ ደግሞ አይሸጥም ብለዋል ዌስሊ ፎፋና። እዚህ ላይ በማንቸስተር ዩናይትድ ሌላ የሚፈልግ ተጫዋች ነው። ራሂም ስተርሊንግ ወጥቶ በሱ ምትክ ሴዛር አስፒሊኩዌታ ወደ ሜዳ ገብቷል። አውቁባቸው፣ ሊድስ ዩናይትዶች አውቁባቸው። ምናልባት የማስተዛዘኛ ግብ ለማስቆጠር ጥረት እያደረጉ ነው የሚገኙት። በእግር ኳስ ምንም ነገር ሊፈጠር ይችላል። ምክንያቱም ትናንት በጀርመን ቡንደስሊጋ በሲግናል ኢዱና ፓርክ ቦሩሲያ ዶርትመንድ ከቨርደር ብሬመን ባደረጉት ጨዋታ እስከ 88ኛው ደቂቃ ድረስ ቦሩሲያ ዶርትመንድ 2-0 እየመራ ከ88 ደቂቃ በኋላ በተጨማሪ አጠቃላይ በ5 ደቂቃዎች ሶስት ግቦችን አስቆጥረው ቦሩሲያ ዶርትመንድ 3-2 ተሸንፏል። ስለዚህ አሁን 87ኛው ደቂቃ ላይ ነው የምንገኘው። በእግር ኳስ ምንም ነገር ሊፈጠር ይችላል። ቼልሲዎች ሊያገግሙ ይችሉ ይሆናል፣ ግን ይሄ ፕሪሚየር ሊግ ነው። ይሄ ምናልባት ጀርመን ቡንደስሊጋ አይደለም። እንደገና አስደናቂ ኳስ ነበረ። ሪስ ጀምስ አዳነው፣ ሪስ ጀምስ አዳነው። መልሶ ክርስቲያን ፑሊሲክ፣ ፑሊሲክ በቀኝ መስመር ላይ ለሪስ ጀምስ ሰጥቶታል። ሪስ ጀምስ፣ ሪስ ጀምስ በቀኝ መስመር ላይ አታሎ ለማለት ጥረት እያደረገ ነው የሚገኘው። አታሎ አለፈ፣ ግን አስጣሉት፣ አስጣሉት፣ አስጣሉት። ቀንጥሶ ነው የጣለው። አርቢትሩ ስቱዋርት አትዌል አልፈውታል። ስቱዋርት አትዌል አልፈውታል። የመልስ ወራ በቀኝ መስመር ላይ ሴዛር አስፒሊኩዌታ፣ ሴዛር አስፒሊኩዌታ ወረወረ ለሐኪም ዚየሽ። ሐኪም ዚየሽ ራሱ አወጣው። ካይ ሃቨርትዝ ነው ራሱ አወጣው። ሌላ የመልስ ወራ በግራ መስመር ላይ አግኝተዋል ሊድስ ዩናይትዶች፣ አግኝተዋል ሊድስ ዩናይትዶች። የመልስ ወራውን ሰዓት የመግደል አይነት አባዜ እየተጠናወታቸው ይመስላሉ ሊድስ ዩናይትዶች። ጄሲ ማርሽ በንዴት በሀሳብ ጭንቀት የተዋጠ ይመስላል። ግን ውጤቱ እኮ በተቃራኒ ነው እያመላከተ የሚገኘው።
ባለፈው ሳምንት እንግዲህ ሳውዛምፕተንን እኮ እስከ 60ኛው ደቂቃ 2-0 ሲመሩ ከቆዩ በኋላ ነው እሳቸው በኋላ ከጨዋታ በኋላ እንዳሉ ቅያሬዎችን ለማድረግ የተወሰኑ ደቂቃዎችን በመዘግየታችን 2 አቻ ለመውጣት ተገደናል ሲሉ ሀሳባቸውን ከጨዋታ በኋላ ሰጥተዋል። እና ጨዋታውን control ማድረግ ካልቻሉ ቡድናቸው እንግዲህ ከሌስተር ሲቲ፣ ሳውዛምፕተን ቀጥሎ ካልተሳሳትኩኝ በሊጉ ሶስተኛው ቡድን ነው። የአምናን ውጤቶች ከጨመረን በመራባቸው ጨዋታዎች ነጥብ የተጋራበት ወይ የተሸነፈባቸውን ጨዋታዎች ከቆጠርንና ጨዋታውን በመቆጣጠር ረገድ ችግር ያለበት ቡድን እንደሆነ ያውቃሉ። ስለዚህ እያንዳንዷን ሰከንድ ይበልጥ ጨዋታውን ስለሚቆጣጠሩበት መንገድ ነው ከዚህ በኋላ ሊጨነቁ የሚችሉት። ምክንያቱም ቡድናቸው እንደዚህ የተወሰነ ደቂቃ ከ concentration ውጭ ሲሆን ግቦችን ሲያስተናግዱ ባለፈው ሳምንትም ተመልክተዋል እና አሁን ይበልጥ ተጠንቅቀው ጨዋታውን ለመግደል ጥረት የሚያደርጉበት ሂደት ነው ያለው ከዚህ በኋላ።
ጨዋታው 90ኛው ደቂቃ ላይ ደርሷል። ኤላንድ ሮድ ላይ ሊድስ ዩናይትድ ከቼልሲ እያደረጉት ያለው ጨዋታ በሊድስ ዩናይትድ 3-0 መሪነት ነው እየሄደ የሚገኘው። ጥፋት ነው፣ ቅጣት ምት አግኝተዋል ቼልሲዎች። በግራ መስመር ላይ ቤን ቺልዌል ላይ በተሰራው ጥፋት ቅጣት ምት አግኝተዋል። ስቱዋርት አትዌል ዛሬ ጨዋታውን በተገቢው መንገድ እየመሩት ነው ማለት ይቻላል። ብሬንዳን አሮንሰን እና እንዲሁ ጃክ ሃሪሰን ቀይረው ወጥተው እርስ በርስ ስለ ጨዋታው እየተወያዩ በውጤቱም የተደሰቱ ያሉ ይመስላሉ። እንደገና በግራ መስመር ላይ 90ው ደቂቃ ተጠናቆ ሶስት የማከል ደቂቃ አስመልክተዋል። በቂ ነው አይመስልም፣ አይመስልም፣ በቂ አይመስልም። እንደገና ሪስ ጄምስ፣ ሪስ ጄምስ በቀኝ መስመር ላይ ለሴዛር አስፒሊኩዌታ፣ ሴዛር አስፒሊኩዌታ መለሰ ለሪስ ጄምስ፣ ሪስ ጄምስ አሻማ፣ ግን አወጡ፣ አወጡ ሊድሶች። እንግዲህ በረዥሙ አወጣው፣ እሱ ያወጣው ኳስ፣ እሱ ያወጣው ኳስ ሩበን ሎፍተስ-ቺክ ጥፋት ተሰራበት፣ ጥፋት ተሰራበት። ጨዋታው በቼልሲ ቅጣት ምት የሚቀጥል ነው የሚሆነው። 90ው ደቂቃ ተጠናቆ fourth official ኡ ሶስት የማከል ደቂቃ አስመልክተዋል። ማይክል ሳልስበሪ አሁን ምስል እያስመለከተ የሚገኘው የቼልሲውን አሰልጣኝ ቶማስ ቱኸልን ነው። ቀደም ሲል cap አድርገው አልነበረም። አሁን ግን ሰማያዊን cap ለማድረግ ለማምለጥ ከካሜራ እይታ ውስጥ ሙሉ ፊታቸው እንዳይታይ የፈለጉ ያሉ ይመስላሉ። ቶማስ ቱኸል እጅግ በጣም ከባድ ጊዜ ነው እያሳለፉ የሚገኙት።
ባለፈው ተናደህ ወይን ጠጣህ ወይ ተብሎ ተጠይቆ ነበር። አይ ቤተሰቦች የሚጠጡት፣ እኔ ኮካኮላ ነበር ስጠጣ የነበረው ብሏል። ዛሬ ግን የሚጠጡ ይመስለኛል። በጣም የተበሳጩት። ባለፈው ብለው ነበር፣ እኔ ኮካኮላ ነበር የጠጣሁት ብለው።
ዛሬ የሚለውን አብረን እንመለከታለን። ማርክ ኩኩሬላ በቀኝ መስመር ላይ ቲያጎ ሲልቫ፣ ቲያጎ ሲልቫ ጥፋት የተሰራበት ይመስላል። ስቱዋርት አትዌል ቀጥላሉስ? አዎ ጥፋት ነው፣ ጥፋት ነው። እድሜው ገፍቷል። አሁንም በፕሪሚየር ሊጉ ግን ጥሩ ጊዜን እያሳለፈ ነው የሚገኘው ቲያጎ ሲልቫ። ከጉዳት ነፃ ከሆነ ምናልባት በቀጣይ በኳታሩ የዓለም ዋንጫ ሌላ ቅጣት እንዳያስተናግዱ ያስፈራል። ቶማስ ቱኸል ከመቀመጫቸው ለመጀመሪያ ጊዜ ተነስተዋል። ለመጀመሪያ ጊዜ ተነስተዋል። ከ fourth official ኡ ማይክ ሳልስበሪ ጋር እየተጨቃጨቁ ነው የሚገኙት። 92ኛው ደቂቃ ላይ እንገኛለን። አሁንም ሊድስ ዩናይትድ በኤላንድ ሮድ ቼልሲን 3-0 እየመራ ነው የሚገኘው። ያልተጠበቀ ሽንፈት ማለት ይቻላል። ግን ጨዋታው ደግሞ ውጤቱን የሚገልጽ ነው ብሎ በድፍረት መናገር ይቻላል። እንደገና ሐኪም ዚየሽ፣ ሐኪም ዚየሽ በግራ መስመር
አንድ ሹፌር እንትን በቀይ ካርድ አሁን ለምሳሌ ቅጣት ሲቀጣ ሳይከፍል ድጋሚ ሲቀጣ ታርጋ ነው የሚቀጣው። አሁን ቀይ ካርድ ድጋሚ ቢያዩ ምንድን ነው የሚደረገው የሚለውን የመጀመሪያው ነው የሚመስለኝ። እንደዚህ እየተጨቃጨቁ
የሽርፍራፊ ሴኮንዶች ብቻ ናቸው የሚቀሩ ጨዋታው ሊጠናቀቅ። ወጣቱ ጄሴ ማርሽ እጅግ በጣም እየተንጎራደዱ ነው የሚገኙት። በደስታ ማዕበል ውስጥ ተውጠው ተንጠው እየተመለከትናቸው እንገኛለን። ከዚህ ከኢለር ሮድ በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ትልቅ ጨዋታ 3 ነጥብ ይዘው ያው በአሳማኝ ሁኔታ ይዞ መመለስ እጅግ በጣም እጅግ በጣም አስደናቂ ነው ማለት ይቻላል። ለዚህም ምናልባት በኢለር ሮድ ጨዋታው ተጠናቀቀ። ጨዋታው ተጠናቀቀ።